በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። ታላቅ የምስጋና በዓል በአርሞንኤም መንፈሳዊ ተሐድሶ ቤተ ክርስቲያን አዘጋጅነት ላለፉት አስርት ዓመታት ስናከብረው የቆየነውን በዓል በዓለ ሃምሳ ዘንድሮም በታላቅ ድምቀት ሰኔ 30 2016 ዓ.ም ከቀኑ 8:30 ጀምሮ በኢሊሊ ሆቴል በልዩ ሁኔታ ይከበራል። በዓለ ሃምሳ መንፈስ ቅዱስ ጰራቅሊጦስ የወረደበትን ቀን እያሰብን በደስታ የምናመሰግንበት እና በመንፈስ ቅዱስ ጰራቅሊጦስ መገኘት የምንረሰርስበት፣ የምንጽናናበት ታላቅ ቀን ነው። በዕለቱ የቤተ ክርስቲያኒቱ ዋና መጋቢ ፓስተር ሄኖክ መንግስቱን ጨምሮ
በሁሉም ላይ መንፈስ ቅዱስ ወረደባቸው። አንዳንዱ ላይ አለም፣ በሁሉ ላይ እግዚአብሔር እንደሰጣቸው ልሳን ኤራሻ ካረቦሳ እያሉ ይናገሩ ጀመር።
ታላላቅ የእግዚአብሔር ሰዎች በመካከላችን ተገኝተው የእግዚአብሔርን ቃል በማስተማርና በመጸለይ ያገለግላሉ። እንዲሁም ከዘማሪ ይድነቃቸው ተካ ጋር፣ ከዘማሪ ሰለሞን አለሙ፣ ከዘጸአት ኳየርና ከሌሎችም ተጋባዥ ዘማሪያን ጋር በመንፈስ ቅዱስ ጰራቅሊጦስን በሚያወድሱ ዝማሬዎች ነፍስ እስካይቀርልን ድረስ እናመልካለን። የወንጌል አማኞች እና በመንፈስ ቅዱስ ሀልዎት መባረክ የምትፈልጉ ሁሉ እሁድ ሰኔ 30 ከቀኑ 8:30 ጀምሮ ካሳንቺስ በሚገኘው በኢሊሊ ሆቴል እንገናኝ። አዘጋጅ አርሞኒ መንፈሳዊ ተሐድሶ ቤተ ክርስቲያን።